በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 5 ቀን ክበር ሞቱ ለጻድቅ በቅድመ እግዚአብሔር፣ የቅዱሳን ሞት በእግዚአብሔር ፊት የከበረ ነው። መዝሙር 115 116 ቁጥር 15። እንኳን ለቅዱሳን ሰማዕታቱ ለቅዱስ ጴጥሮስ ወቅዱስ ጳውሎስ የሰማዕትነት ቀን ባላቸው በሰላም አደረሰን አደረሳችሁ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም፣ የቅዱሳን የሰማዕታት የደናግል የመነኮሳት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕርይ እግዚአብሔር ይችን ዕለትና ይችን ሰዓት ባርኮ ቀድሶ በሰላም በጤና ላደረሳችሁ ክብርና ምስጋና አምልኮትና ውዳሴ ከእናቱ ከቅድስት ድንግል ማርያም ጋር ይድረሰው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ሐምሌ 5 ቀን ጴጥሮስ ወጳውሎስ በማለት ሐዋርያው ቅዱስ ጴጥሮስና ሐዋርያው ቅዱስ ጳውሎስ መልካሙን የክርስትና ገድል ተጋድለው ሰማዕትነት የተቀበሉበትን ቀን በታላቅና በተለየ ሁኔታ ታከብራለች። ክርስትናን በማስፋፋት ከፍተኛውን ሚና የተጫወቱት እነዚህ ቅዱሳን አባቶች በመጽሐፍ ቅዱስ ውስጥ መልእክታትን ጽፈዋል። ሐዋርያው ቅዱስ ጴጥሮስ 8 ምዕራፎችን የያዘ 2 መልእክታትን ሲጽፍ፣ ሐዋርያው ቅዱስ ጳውሎስ ደግሞ 100 ምዕራፎችን የያዘ 14 መልእክታትን ጽፈዋል። ለአገልግሎት የጠራቸው የክብር ባለቤት የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና የቅዱሳኑን የቅዱስ ጳውሎስን የቅዱስ ጴጥሮስን የሕይወት ታሪካቸው ምን ይመስላል የሚለውን እንደ እግዚአብሔር ፈቃድ እንመለከታለን። ሐዋርያው ቅዱስ ጴጥሮስ የሕይወት ታሪኩ ግለ ታሪኩ ምንድን ነው ብለን ስንመለከት፣ ሐዋርያው ቅዱስ ጴጥሮስ የተወለደው በገሊላ ባህር ዳር በምትገኘው በቤተ ሳይዳ እንደሆነ ይነገራል። የአባቱ ስም ዮና ይባላል። ከ5 ዓመቱ ጀምሮ ያደገው በፍቅርናሆም ከተማ እንደሆነ፣ በጎልማሳነቱም ከወንድሙ ከእንድርያስ ጋር በገሊላ ባህር ዓሣ በማስገር ይተዳደር እንደነበረ ታሪክ ያስረዳል። ለደቀ መዛሙርትነት ሲመረጥ ዕድሜው 55 ዓመት እንደነበረ ይነገራል። ቅዱስ ጴጥሮስ ለሐዋርያነት ሲጠራ መተዳደሪያ የነበረውን መረቡን፣ ታንኳውን እንዲሁም ቤተሰቦቹን፣ እናቱን፣ አባቱን ትቶ ጌታውን የተከተለ ታላቅ ሐዋርያ ነው። የቅዱስ ጴጥሮስ የመጀመሪያው ስም ስምዖን እንደነበረ፣ እናቱም ስምዖን ብላ የጠራችው በነገዷ ስም እንደሆነ ይነገራል። በቂሳርያ ከተማ መድኃኒታችን ኢየሱስ ክርስቶስ እኔን ማን ትሉኛላችሁ ብሎ በጠየቀ ጊዜ አንተ የሕያው እግዚአብሔር ልጅ ነህ ብሎ ለአይሁድ ሊቃውንት የተሰወረውን ምስጢረ ተዋሕዶን ገልጦ በመመስከሩ ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ ጴጥሮስ ነህ ብሎታል። ጴጥሮስ ማለት ማለት ነው። አንተ አለት ነህ፣ በአንተ ላይም ቤተ ክርስቲያንን መሰረታለሁ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስ ብሎታል። ቅዱስ ጴጥሮስ ከአዕማደ ሐዋርያት መካከል ወይም የሚስጢር ሐዋርያት ከሚባሉት ከነ ዮሐንስና ከነ ያዕቆብ ጋር የሚቆጠር ሐዋርያ ነው። ከሐዋርያት ሁሉ የቅዱስ ጴጥሮስ ባህሪ ቀደም የማለት ባህሪ አለው። ጌታችን በጥብርያኖስ ባህር ላይ ሌሊት በእግሩ ሲመጣ ቢመለከት ወደ አንተ መጣ ዘንድ ዘዘኝ በማለት ካስፈቀደ በኋላ ወደ ጌታችን ለመምጣት መንገድ ጀምሮ በመሃል ቤት ግን ጥርጣሬ ገባው። በዛንም ጊዜ መስጠም ጀመረ። ጌታችን አመንህ እንጂ ያላመንህ አትሁን ብሎ በዚህም ሰዓት ገስጾታል። በፍቅረ ናሆም ጉባኤ ጌታን ምስጢረ ቁርባን ሲያስተምር አሁን ስላልገባቸው ወደኋላ አፈገፈጉ።
ከደቀ መዛሙርቱም ብዙዎች ወደ ኋላ ተመለሱ። በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተም ደግሞ ልትሄዱ ትወዳላችሁን ብሎ ሐዋርያትን ጠየቃቸው። በዚህ ሰዓት ጌታ ሆይ ወደ ማን እንሄዳለን አለ። አንተ የዘላለም ሕይወት ቃል አለህ፣ እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ እናምናለን በማለት ሐዋርያትን ወክሎ የመለሰ ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ጌታን ይወድ እንደነበረ ይነገራል። ፍቅሩ ግን ቅናት የተቀላቀለበት በመሆኑ ጌታችን ለደቀ መዛሙርቱ የሞቱን ነገር ቀድሞ ሲነግራቸው አይሁንብህ በማለት ተከራክሯል። በኋላም ሁሉም በአንተ ቢሰናከሉ እኔ ግን ከቶ አልሰናከልም ብሎ በራሱ ቅናት ተማምኖ ተናግሮ ነበር። ጌታችን ግን ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። እንደዛም እያለው ግን ከአንተ ጋር መሞት እንኳ ቢያስፈልገኝ ከቶ አልክድህም በማለት የተናገረ ሐዋርያ ነው። ቅዱስ ጴጥሮስ አስቀድሞ የተናገረውን ቃል ለመጠበቅ ሞክሮ ነበር። ጌታ ዛሬ የሰው ልጅ አሳልፎ ይሰጣል ብሎ አስተምሯቸው ነበርና መከላከያ ይሆንልኛል ብሎ ሰይፍ ደብቆ ይዞ ነበር። የሮም ጭፍሮቹም ጌታ ለመያዝ ሲጠጉ የሊቀ ካህናቱ ባሪያ ማልኮስን በሰይፍ ጆሮውን ቆረጠው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ሞቱ በፈቃዱ ለድህነት ዓለም ነውና ሰይፍህን ወደ ሰገባው መልስ ሲል ቅዱስ ጴጥሮስን ገሰጸው። ቅዱስ ጴጥሮስም የሚታወቅበት ሌላው ትልቁ ነገር ንስሐው ነው። ጌታ የነገረውን መድረሱን፣ ቃል የገባለትን አምላኩን መበደሉን ባወቀ ሰዓት አለቀሰ። ሐዋርያው ቅዱስ ጴጥሮስ በዕድሜው ታላቅነት በሐዋርያት ዘንድም እንደ አባት ይታይ ስለነበረ ጌታ በተለያቸው ጊዜ ሐዋርያቱን በመሰብሰብ ሐዋርያቱን ሊመግብ ወደሚያውቀው ሙያ ድሮ ትቶት ወደ መጣው ሙያ አሳ ወደ ማስገር ተመልሶ ተሰማራ። ጌታም አስቀድሞ የመረጠው እርሱ ነውና ቢክደው እንኳን በንስሐው በመመለሱ ንስሐውን መቀበሉን ዛሬም እንደሚወደው ይገልጽለትም ዘንድ በጥብርያዶስ ባህር ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠለት። ሶስት ጊዜ ክዶት ነበርና ቀኖና ሰጠው። አሁን ቅዱስ ጴጥሮስ በራስ መተማመኑ እንዳላዋጣው አውቋልና ትወደኛለህን ተብሎ ሲጠይቅ ጌታ ሆይ አንተ ታውቃለህ ነበር ያለው። የራሱ እውቀት የት እንዳደረሰው ያውቃልና ጌታችንም በቀልን የሚተው ነውና ዛሬም እንደሚወደው በንስሐ ተመልሷልና ዛሬም ለእርሱ የሰጠውን ክብር እንደማይጎድልበት ሲነግረው ግልገሎችን አሰማራ፣ ጠቦቶችን ጠብቅ፣ በጎችን አሰማር በማለት አደራውን አስረከበው። ከዚያም በሞቱ እንደምን አድርጎ እግዚአብሔር እንደሚያከብረው ነግሮት ወደ ሰማይ እንዳረገ በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ተገልጿል። ቅዱስ ጴጥሮስ በአራቱም የመጽሐፍ ቅዱስ ክፍሎች በተቀመጡት የሐዋርያት ዝርዝር ቀዳሚውን ስፍራ ይዞ ይገኛል። ይህም አንደኛ በሽምግልና አባትነቱ፣ ሁለተኛ ጌታ በቂሳርያ በሰጠው ቃል ኪዳን መሰረት፣ ሶስተኛ የሐዋርያት አፈ ጉባኤ ሆኖ ይናገር ስለነበረ፣ አራተኛም በጥብርያዶስ ባህር በተሰጠው ቃል መሰረት፣ በዚህም የተነሳ በይሁዳ ምትክ ሌላ ሐዋርያ እንዲመረጥ ሐሳብ ያቀረበ እርሱ ስለነበረ በብዙ ቦታ መጽሐፍ ቅዱስ ላይ ተጠቅሷል። በዚህም የተነሳ በይሁዳ ምትክ ሌላ ሐዋርያ እንዲቀመጥ ሐሳብ ያቀረበ እርሱ ነበር። በበዓለ ሃምሳም ለደቀ መዛሙርቱ መንፈስ ቅዱስ በወረደላቸው ጊዜ ለተሰበሰቡት አይሁድ አፈ ጉባኤ ሆኖ ወንጌልን የሰበከ 3000 ምዕመናንን አሳምኖ የመጀመሪያዋን አጥቢያ ቤተ ክርስቲያን በኢየሩሳሌም የመሰረተ ቅዱስ ጴጥሮስ እሱ ነው። አስቀድሞ ፈሪ የነበረውና በሊቀ ካህናቱ ቀያፋ ግቢ ጌታውን የካደው ቅዱስ ጴጥሮስ የመንፈስ ቅዱስን ኃይል ካገኘ በኋላ ግን በአይሁድ ሸንጎ ድውይ ፈወስክ ተብሎ በተከሰሰ ጊዜ በድፍረት ስለ መድኃኔዓለም ክርስቶስ መሰከረ። የሐዋ ቆርኔሌዎስን በማጥመቅ ወንጌልን ለአሕዛብ አስቀድሞ የሰበከ ሐዋርያ ነው። ይህ ሐዋርያ ልዑል እግዚአብሔር ባደለው ጸጋ ጥላው እንኳ ድውይ ይፈውስ ነበር። በሐዋርያት ሥራ ምዕራፍ 15 ላይ በ50 ዓመተ ምህረት በኢየሩሳሌም በተደረገው የሐዋርያት ሲኖዶስ ከአንጾኪያ ክርስቲያኖች ለቀረበው ጥያቄ መጀመሪያውን መልስ የሰጠው ይህ ሐዋርያ እንደሆነ ይነገራል። በቤተ ክርስቲያን ታሪክ መሰረት ቅዱስ ጴጥሮስ በተለያዩ የሀገር ክፍሎች በመዘዋወር የሐዋርያነትን አገልግሎት በመስጠት ያስተማረ፣ ያስፋፋ፣ የሰበከ ታላቅ ሐዋርያ እንደሆነ ይነገራል። ኔሮን በ64 ዓመተ ምህረት እርሱ ከከተማ ወጣ ብሎ በሚገኘው ቤተ መንግስቱ ተቀምጦ የሮማን ከተማ እሳት ለቀቀባት። የሮማ ሕዝብ በደረሰው አደጋ እጅጉን ተቆጣ። ኔሮንም በክርስቲያኖች አመካኝና በዚህ የተነሳ በሮም ከተማ ሁለት አይነት ወሬ በመሰማቱ፣ አንደኛ የሮማን አማልክት በክርስቲያኖች ሃይማኖት ስለተቆጣ ከተማዋን እሳት አዘነቡባት የሚል የመጀመሪያ ወሬ ተወርቷል። ሁለተኛ ደግሞ ክርስቲያኖች ሆን ብለው ከተማዋን አቃጥለዋታል የሚለው ደግሞ ሌላኛው ወሬ ሆኗል ማለት ነው። በዚህ የተነሳ የከተማዋ መጋየት ያበሳጫቸው የሮማ ሕዝብ ክርስቲያን የሆነውን ሁሉ እያወጡ መግደል ተያያዙት። ቅዱስ ጳውሎስ በዚህ ሰዓት በእስር ቤት ነበረና ተሰይፎ አረፈ። ይህን የሰሙት የአግቢያኖስና የአግሪፓ ሚስቶች የሮማ ባለሟሎች ነበሩና ቅዱስ ጳውሎስን ብናጣው እንኳ አንተን እንዳናጣህ በማለት እናተርፍሃለን ብለው በከተማዋ ግንብ በገመድ አስረው በቅርጫት በማውረድ ቅጽረ ሮማን ለቆ እንዲወጣ አደረጉት። በዚህ ጊዜ ሐዋርያው ቅዱስ ጴጥሮስ በኦፔም ጎዳና ጉዞውን በመቀጠል እያለ እያዘገመ በሸመገለ ጉልበቱ ሲጓዝ አንድ ቀይ ጎልማሳ ወደ እርሱ ሲመጣ አየ። እየቀረበ ሲመጣ ጌታችን መሆኑን ተረዳ። ወዲያውም በፊቱ ተደፋና ጌታዬ ሆይ ወዲያው በፊቱ ተደፋና ጌታዬ ወዴት እየተጓዝህ ነው አለና ጠየቀው። ዳግም በሮም ልሰቀል አለው። በዚህ ሰዓት ቅዱስ ጴጥሮስ አዘነና እንደገና ወደ ሮማ ተመለሰ። የሮሚያን ወታደሮች እየፈለጉት ነበርና ቀሉኝ አላቸው። ያን ጊዜ ቅዱስ ጴጥሮስን ይዘው አሰሩት። ከጥቂት ቀናትም በኋላ ሮማውያን የመሰቀያውን እንጨት አቀረቡለትና ያን ጊዜ ቅዱስ ጴጥሮስ እኔ እንደ ጌታዬ ልሰቀል አይገባኝም በማለት ቁልቁል ይሰቅሉት ዘንድ ለመነ። ያለውንም አደረጉለትና ሐምሌ 5 ቀን በ67 ዓመተ ምህረት ቁልቁል ተሰቅሎ በሰማዕትነት አረፈ። ያረፈባት ዕለት ናት። ሁለተኛው ሐዋርያ ቅዱስ ጳውሎስ፣ የቅዱስ ጳውሎስ ታሪክ የሕይወት ታሪኩ ምን እንደሚመስል ትንሽ ተመልክተን ከበረከቱ እንዲያሳትፈን ቅዱስ ፈቃድ ይሆንልን። ሐዋርያው ቅዱስ ጳውሎስ ዘሩ ከዕብራውያን ከብንያም ነገድ ሲሆን የተወለደውም በጠርሴስ ከተማ እንደሆነ ይነገራል። ጠርሴስ በንግዷ የታወቀች የቂልቅያ ዋና ከተማ ናት። በከተማዋ እስከ 500,000 የሚገመቱ ከየሀገሩ የተሰባሰቡ ሕዝቦች ነበሩባትና ሮማውያን በስራቸው ለሚተዳደሩት ሕዝቦች ሮማዊ ዜግነት ይሰጡ ስለነበር የቅዱስ ጳውሎስም አባት በዜግነት ሮማዊ ነበር። ይህም ለቅዱስ ጳውሎስ ተላልፎ ተሰጥቶታል። ቅዱስ ጳውሎስ በ15 ዓመት ዕድሜው ወደ ትውልድ ሀገሩ በመመለስ በኢየሩሳሌም ከነበረው የታወቀው የገማልያ ትምህርት ቤት ገባ። በዚህም የአይሁድን ሕግና ሥርዓት እየተማረ እስከ 30 ዓመት ቆይቷል። ገማልያ ፈሪሳዊ ስለነበር ሐዋርያው ቅዱስ ጳውሎስም ይህንን ተቀብሎታል። በ30 ዓመቱ የአይሁድ ሸንጎ አካል ሆኖ ተቆጠረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ዘመን ቅዱስ ጳውሎስ በኢየሩሳሌም ስለነበረ ሁኔታዎች ሁሉ ያውቃል። ሐዋርያው ቅዱስ ጳውሎስ በአይሁድ ሸንጎ አባልነት ለ2 ዓመታት በሰራበት ወቅት ለኦሪታዊ እምነት ቀናተኛ ፈሪሳዊ በመሆኑ ክርስቲያኖችን በማንኛውም አጋጣሚ ይቃወም ነበር። ሊቀ ዲያቆናት እስጢፋኖስን በማስተማሩ ምክንያት ተከሶ ለአይሁድ ሸንጎ በቀረበ ጊዜ የተከራከረው ቅዱስ ጳውሎስ እንደሆነም ይነገራል። በድንጋይ ተወግሮ በሰማዕትነት ሲያርፍም የወጋሪዎቹን ልብስ ይጠብቅ የነበረው ቅዱስ ጳውሎስ ነው። ቅዱስ አውግስጢኖስ በእስጢፋኖስ ጸሎት ቤተ ክርስቲያን የተፋውን ጳውሎስን አገኘች በማለት ተናግሯል። በ32 ዓመት ዕድሜው ከኢየሩሳሌም 223 ኪሎ ሜትር ርቀት በስተሰሜን በኩል በምትገኘው የደማስቆ ከተማ ብዙ ክርስቲያኖች መኖራቸውን ሲሰማ ወደ ሊቀ ካህናቱ ቀርቦ ክርስቲያኖችን ለማጥፋት የሚያስችለውን የፈቃድ ደብዳቤ አገኘ። ከዚህ በኋላ ጭፍሮቹን አስከትሎ ወደ ደማስቆ አመራ። ሐዋርያው ጳውሎስ ወደ ከተማዋ ለመድረስ ጥቂት ሲቀረው ከሰማይ የወረደውን ብርሃን አካባቢውን ያለበሰውና ሳኦል ሳኦል ለምን ታሳድደኛለህ የሚለውን ድምፅ ሰማ። ሐዋርያው ጳውሎስም ጌታ ሆይ ማነህ ብሎ ጠየቀ። አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ተናገረው። ያን ጊዜ በወደቀበት ሆኖ እየተንቀጠቀጠ ጌታ ሆይ ምን አደርግ ዘንድ ትወዳለህ ሲል ጠየቀ። ከዚህ በኋላ ተነስተህ ወደ ደማስቆ እንዲገባ ተነገረው። ተነስቶ ወደ ደማስቆ እንዲገባ ተነገረው። የሐዋርያው ዓይኖቹ ለማየት አልቻሉም። እየተመራ ወደ ደማስቆ ገባ። ለ3 ቀናትም ያህልም እህል ሳይቀምስ ቆየ። በዚህች ዕለት እግዚአብሔር አምላክ በደማስቆ ለሚገኘውና ሐናንያ ለተባለው አባት በራእይ ተገለጠለት። ቅዱስ ጳውሎስም ያለበትን አድራሻ ነገረው፣ ሂዶ እንዲያጠምቀው አዘዘው። ሐናንያ አስቀድሞ የቅዱስ ጳውሎስን ማንነት ያውቅ ስለነበር አብዛኞቹም በደማስቆ የሚገኙ የቅዱስ ጳውሎስን ማንነት ያውቃሉና በደማስቆ የሚገኙት ክርስቲያኖች ከኢየሩሳሌም በስደት የመጡ በመሆናቸው ያንን ስደት ያስነሳው ደግሞ በቅዱስ እስጢፋኖስ ላይ የደረሰው መከራና ስቃይ ነው። በዚህ የቅዱስ እስጢፋኖስን ሰማዕትነት ደግሞ ዋናው ተዋናይ የነበረው ቅዱስ ጳውሎስ እንደነበረ ያውቃሉ። ይህንን የሚያውቁ ሐናንያ በቅድሚያ ከእግዚአብሔር ጋር መከራከር ጀምሮ ነበር። እግዚአብሔር አያውቀው ይመስል ስለ ቅዱስ ጳውሎስ ማስረዳት ጀመረ። በመጨረሻ ግን ይህ በአሕዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንደሚያስፈልገው እኔ አመለክተዋለሁና በማለት እግዚአብሔር ሐናንያን ላከው። ሐናንያ ቅዱስ ጳውሎስን ካጠመቀውና ካስተማረው በኋላ ቅዱስ ጳውሎስ ወደ አረብ ሀገር መሄዱን ራሱ ተናግሯል። በገላትያ ምዕራፍ 1 ቁጥር 17 ላይ። ለ3 ዓመት በአረብ በረሃ ከቆየ በኋላ ወደ ደማስቆ ከተማ ተመለሰ። በዚህም በነበሩ አይሁድ መካከል በፊት ያሳድደው የነበረው ኢየሱስ ክርስቶስን መስበክ ጀመረ። ከዚህ በፊት ከፈሪሳዊነት ለአይሁድ ሕግ የነበረው ቅናት የሚታወቀው ጳውሎስ ዛሬ ወንጌል ሲሰብክ በማየታቸው አይሁድ ተነሱበት። በዚህም የተነሳ የደማስቆ ክርስቲያኖች በቅርጫት አውርደው ወደ ኢየሩሳሌም ላኩት። ቅዱስ ጳውሎስ ኢየሩሳሌም ሲደርስ የገጠመው ሁለት ችግር ነበር። አንደኛ፣ አይሁድ ጳውሎስን እንደሚያውቁትና እንደለመዱት ሆኖ ስላላገኙት ሊገድሉት ተነሱ። ሁለተኛ ደግሞ ክርስቲያኖች የቅዱስ ጳውሎስን መመለስ ሊያምኑ አለመቻላቸው። በመጨረሻ ግን በርናባስ ወደ ሐዋርያት ዘንድ ወስዶ የጳውሎስን መመለስ በመተረክ እንዲያምኑ አድርጓቸዋል። ሐዋርያው ቅዱስ ጳውሎስ ከኢየሩሳሌም በድፍረት በማስተማሩ አይሁድ ስለተቃወሙት ከተማዋን ትቶ በቂሳሪያ በኩል ወደ ትውልድ ሀገሩ ጠርሴስ ተመለሰ። ሐዋርያው ቅዱስ ጳውሎስ በጠርሴስ ከተማ ለ9 ዓመታት ቆይቷል። ከኢየሩሳሌም ውጭ የአሕዛብ ከተማ የነበረችው በአንጾኪያ የክርስትናን ሃይማኖት አስፋፋ። ከኢየሩሳሌም የተሰደዱት ክርስቲያኖች የአንጾኪያን ሕዝብ ተግተው በማስተማራቸው ዝናው እስከ ኢየሩሳሌም ደረሰ። በዚህ ምክንያት በኢየሩሳሌም የነበሩት አበው በርናባስን ወደ አንጾኪያ ላኩት። በርናባስ የግሪክ ቋንቋ ችሎታ ያለውን፣ ከማንኛውም ሰው ጋር መግባባት የሚችለውን፣ ደግሞም እግዚአብሔር ለአሕዛብ ሐዋርያ እንዲሆን የመረጠውን ቅዱስ ጳውሎስን ከጠርሴስ በማምጣት በአንጾኪያ ስራቸውን ጀመሩ። በገላትያ መልእክቱ ምዕራፍ 2 ላይ ራሱ እንደገለጠው 14 ዓመት በኋላ ከ14 ዓመት በኋላ ወደ ኢየሩሳሌም ከአንጾኪያ ክርስቲያኖች የሰበሰበውን እርዳታ ይዞ ወጣ። በዚህ በአይሁድ አሕዛብ መካከል የነበረውን መለያየት ክርስትናን አንድ አድርገው አስመስክረዋል። ሐዋርያው ቅዱስ ጳውሎስን የመጀመሪያው ጉዞ ያደረገው ከኢየሩሳሌም ወደ አንጾኪያ ከተመለሰ በኋላ በልዑል እግዚአብሔር ጠሪ በአሕዛብ ሀገር ወንጌል ለመስበክ ከበርናባስ ጋር ወጡ። በዚህ ጉዟቸው በጠቅላላው ወደ 2000 ኪሎ ሜትር የሚደርስ መንገድ በእግራቸው ተጉዘዋል። ይህንን ጉዞ ያከናወኑትም በ46 ዓመተ ምህረት አካባቢ ነው። ብዙ አካባቢዎችን ሸፍነዋል። የሁለተኛው ጉዞ የተከናወነው ደግሞ በ50 ዓመተ ምህረት አካባቢ ነው። በሶስተኛው ጉዞ የተከናወነው ደግሞ በ54 ዓመተ ምህረት ነው። በዚህም ጊዜ ብዙ ሀገሮችን ሸፍነው ተጉዘው አስተምረው ተመልሰዋል። ሐዋርያው ቅዱስ ጳውሎስ ከልዩ ልዩ ሀገሮች ክርስቲያኖች የሰበሰበውን እርዳታ ለኢየሩሳሌም ቤተ ክርስቲያን በመያዝ ሶስተኛውን ጉዞ አጠናቆ ኢየሩሳሌም ገባ። ነገር ግን ኢየሩሳሌም የገባበት ጊዜ የፋሲካ በዓል ስለነበር ከልዩ ልዩ ሀገሮች የተሰበሰቡት አይሁድ በከተማዋ ነበሩ። እነዚህ በዝሮት የሚኖሩ አይሁድ ሐዋርያው ቅዱስ ጳውሎስን በየሀገራቸው በትምህርቱ የተነሳ ሲቃወሙት የነበሩ ናቸውና እነዚህ አይሁድ ቅዱስ ጳውሎስን በኢየሩሳሌም ሲያዩት ታላቅ ተቃውሞ አነሱበት። ሐዋርያው ቅዱስ ጳውሎስም ተቃውሞ ተነሳበት። ሐዋርያው ቅዱስ ጳውሎስም ተቃውሟቸውን ለመግታት እንደ አይሁድ ሕግ በቤተ መቅደስ የመንጻት ሥርዓት መፈጸም ጀመረ። ነገር ግን ከኤፌሶን የተላከውን ጥሮሞስን ወደ መቅደስ ያስገባው ስለመሰላቸው ተቃውሟቸው በረታ፣ ከተማውን ማወኩት። ይህ ቅዱስ ጳውሎስ በ58 ዓመተ ምህረት ለሮም እስር ዳረገው። ከብዙ መከራና ስቃይም በኋላ ታስሮም ሮም ገባ። በዚህ በቁም እስር ለ2 ዓመታት ያክል ወንጌልን ሰበከ። የ2 ዓመት የቁም እስር እንደጨረሰ ወደ ኔሮን ፍርድ ቤት ቀረበ።
ይኸውም በ60ዎቹ ዓመተ ምህረት ነው። በፍርድ ቤቱ በተደረገው ምርመራ የሮምን ሕግ የሚቃወም ምንም ወንጀል ስላልተገኘበት በነጻ ተለቀቀ። ከዚህ በኋላ ነው ሐዋርያው ቅዱስ ጳውሎስ አራተኛውና የሐዋርያት ሥራ መጽሐፍ ያልተመዘገበውን ጉዞውን ያደረገው። ይህ ጉዞ በመታሰሩ አዝነው ተክዘው ለነበሩ ክርስቲያኖች ለማጽናናት የጀመራቸውን ስራዎች ፍጻሜ ለማየት የተደረገ ጉዞ ነው። በመጨረሻ በ64 ዓመተ ምህረት ኔሮን በጥጋቡ የሮምን ከተማ ምን እንደምትመስል ማየት እፈልጋለሁ ብሎ አቃጠላትና የሮም ሕዝብ በከተማዋ መቃጠል በማዘኑ በማመፁ ነገሩን ሁሉ በክርስቲያኖች ላይ አሳበበ። በዚህም የተነሳ ክርስቲያን የተባለ ሁሉ መሳደድ፣ መሰየፍ፣ መታረድ ዕጣ ፈንታው ሆነ። ሐዋርያው ቅዱስ ጳውሎስም በኒቆሊዮን ከተማ ሲያስተምር በ65 ዓመተ ምህረት ተይዞ ወደ ወህኒ ቤት ገባ። ለ2 ዓመት ከ6 ወርም በጨለማ ቤት ውስጥ ተሰቃይቶ ከቆየ በኋላ በ74 ዓመት ዕድሜው በሮም ከተማ በኦስቲያ መንገድ አንገቱን ተሰይፎ በ67 ዓመተ ምህረት ሐምሌ 5 ቀን በሰማዕትነት አረፈ። ሐዋርያው ቅዱስ ጴጥሮስ ሁለት ሐዋርያ ቅዱስ ጳውሎስ ሐዋርያው ቅዱስ ጴጥሮስ ሁለት ሐዋርያ ቅዱስ ጳውሎስ ደግሞ 14 መልእክታትን ጽፈዋልና የቅዱሳኑ ሐዋርያት ረድኤታቸው በረከታቸው ከሁላችን ጋር ይደር ይሁን፣ አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ልዑለ ባሕርይ እግዚአብሔር ክብርና ምስጋና አምልኮትና ውዳሴ ለእሱ ይሁን። ከቅዱሳን አባቶቻችን ረድኤት በረከት እንዲያሳትፈን ቅዱስ ፈቃድ ይሆንልን፣ አሜን። ይቆየን።